ሰላም፣ እንዴት ናችሁልኝ? ሰላም ናችሁ? እንዴት ነው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። እናንተ ጋር እንዴት ነው? ኮስተር አልኩ። እንዴት ናችሁልኝ? ሁሉም ሰላም ነው አይደለ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንግዲህ በቪዲዮ መጥቻለሁ። አንዳንድ ያለኝ አስተያየት በአዳዲስ YouTuber ላይ ዙሪያ በእኛው ላይ ማለት ነው። በእኛው አዳዲስ YouTuber ላይ እኔ የምለው የሆነ ነገር አገኘን ብለን ፎቶ ለጥፈን ታዋቂ ብቻ ስለሆኑ እየለጣጠፍን የምንመጣው የምንታወቅ ይመስላችኋል? እስቲ ሹክ በሉኝ። እኔም እንግዲህ እንደለጣጥፍ ማለት ነው። እኔ ይኸውላችሁ ሽንኩርቴን እየከተፍኩ ነው፣ ስራ እየሰራሁኝ ነው። እንግዲህ ከይቅርታ ጋር ቁጭ ብዬ አይደለም። እና ምን ይመስላችኋል? ይመስላል አሁን ታዋቂ ስለሆኑ እኔ እንደሚመስለኝ የእውነት ለመናገር እኔ እንደሚመስለኝ የሚያስተምር ከሆነ ገብቷችኋል። የሚያስተምር ከሆነ አሁን ብዙ የሚያስተምሮች ቪዲዮዎች አሉ። እነሱን እንድንማርበት እንጂ እከሌ አፈቀረ፣ እከሌ ተፈቀረ፣ እከሌ ተወደደ፣ ይሄ እኮ ምንም አያስተምርም። እውነት ለመናገር ተደባደቡ በፍቅር እንደዚህ ያሉ የሚባለውን ቪዲዮ እኔ በመሰረቱ እነዛ ሰዎች ምርኮኛ ከመሆን በስተቀር እኛ ለእነሱ ምርኮኛ እየሆንን ነው እንጂ እነሱ ቤታቸው እንኳን ስንሄድ comment ኣችንን እንደማያነቡ ታውቃላችኋል። ሁላችን በእርግጥ እነሱም እንደኛ ነበሩ። እኛ እስክናሳልፍ ምንድን ነው እስክንከፍት ድረስ ማለት ነው እየሄድን እናያቸዋለን። እኛ ነበርን እና በእያንዳንዱ በሁሉም እያንዳንዱ subscribe ሁሉም የሁሉም ኢትዮጵያውያኖች አሉበት በየትም ሀገር ይኑሩ ማለት ነው። እኔ እከሌ እከሌ እዚህ ሀገር ይኖር አይደለም፣ ኢትዮጵያውያኖች በኢትዮጵያውያኖች ትብብር ነው ያንን ነገር ያደገና ዛሬ እዛ ደረጃ ላይ ደርሰው comment ኣችን እንኳን አያነቡትም። መጥፎ ግን ከጻፋችሁ ያነቡታል፣ እሱ ላይ ይታያቸዋል። ግን የእነሱ ምርኮኛ መሆን ደስ ይላል። እግዚአብሔር ካለ እኮ እነሱም እኮ በሆነ አማካኝነትም የታወቁ ሊሆን ይችላሉ። ግን እኔ አምናለሁ እግዚአብሔር አምላክ ከሰራሽ እያንዳንዱ ነገር ይሄ ነው ላንቺ የሚል ከሆነ ፍቃድ እግዚአብሔር ስለሆነ በእግዚአብሔር እንታወቃለን ብዬ ነው የማስበው። ግን ካልሆነ ደግሞ ሊቀር ይችላል፣ አናውቀውም። ግን የምንድን ነው የታዋቂ ምርኮኛ የሆን ነው እኔ ፎቶ ለጥፈን እንትና እንትናን አፈቀረ ትምህርት የሚሰጥ ከሆነ ኑ ደስ ይላል። እውነት ትምህርት የሚሰጥ ከሆነ የሚያስተምር ጥንቃቄ የሚያስፈልገው አንዱ ተጎድቶ አንዷ ብትጎዳና በሆነ ነገር ብትጎታ ከሆነ ያ ነገር ትምህርት ያስፈልገዋል። እንምጣ። መርዳት ከሆነ ደግሞ እንዲረዳ ያሰል እውነት ነው ይሄ በጎ ነገር አድርጓል እና ለኢትዮጵያዊነት በጎነት እንደዚህ ነው ብለንም እንምጣ። ግን ፍቅር ይዟቸዋል። እከሌ ፍቅር አፈቀረ፣ እከሌ አፈቀረ፣ እከሌ ተፈቀረ፣ እከሌ ተደባደበ፣ እከሌ ደግሞ እንደዚህ ሆነ እያልን ፎቶ ምንለጥፍና ምንመጣ ከሆነ ይሄ ምንም የእነሱ ምርኮኛ ከመሆን በራስ አለመተማመን ማለት ነው እና በእግዚአብሔር አለመተማመን። እያንዳንዱ እግዚአብሔር የፈቀደው መንገድ ብቻ ነው የምንሄደው እና ከእግዚአብሔር የመጣልን ምንድን ነው መክሊታችን ይሄ ነው ካለ ይሄ ነው ይሆናል፣ ካልሆነ ግን አይሆንም። የሰውን ፎቶ ለጥፈን የሰው ምርኮኛ መሆን አያስጠላም? እነሱ እኮ ምናችን አያዩትም እኮ፣ ቢያዩትና እንዲያው share ቢያደርጉት እንደዚህ ነው ምናምን ብለው ብለው ጥሩ ነው። ያው share ቢያደርጉት እምላችሁ የእነሱ ተከታዮች እንኳን አገኛለሁ ብለን ብናስብ ማለት ነው። ግን ዝም ብለን የእነሱን ምርኮኛ ሆነን የእነሱ ተከታይ እንኳን የማናገኝ ከሆነ ምንድን ነው የምንሰራው? ምንድን ነው ፎቶቸውን መለጠፍ? ምንድን ነው ስማቸውን ማንሳት? አስሬ በእግዚአብሔር አታምኝም እንዴ? በእግዚአብሔር ማመን ነው። እኔ ሴቶቹ ላይ ነው በአብዛኛው ያየሁት። ወንዶቹ ብዙም ስለሌሉ ነው መሰለኝ። ግን በአብዛኛው ማየው ሴቱ ላይ ነው። የሆነ ነገር እየሮጥን እያመጣን እንሰራው። እውነት ለመናገር በራስ መተማመን የለንም። እኛ አንድ ቀን እንወጣለን ብለህ በርትተህ ከሰራች፣ በርትተህ ከሰራክ ወይም በርትተሽ ከሰራሽ እንሄዳለን እንደ እግዚአብሔር ፍቃድ። ካልሆነ ደግሞ ይቀራል። ምን አባቱ እሱ እንትን ባለው መክሊት ነው የምንኖረው እንጂ በእኛ ነው እንዴ? እኛ አልፎልን ብለን እኛ በምናስበው ነው እንዴ እግዚአብሔር አምላክ የሚያኖረን? አይደለም። እኛ እንደምናስበውማ ቢሆን እንዴ ሀብታም ሆነን ምናምን ምናምን እንኖራለን። አረብ ሀገርም አንመጣም። እውነት ለመናገር በተለይ አረብ ሀገር ያለን ነው በብዛት የማየው እና እግዚአብሔር ያሰበው ሁሉ ይሆናል። ስለዚህ የታዋቂ ምርኮኛ ባትሆኑ ደስ ይለኛል። እኔ እንግዲህ እንትን ጥፋት ካጠፉ ያ ጥፋታቸው እንዲታረሙ comment እንሰጣለን። ገብቷችኋል እንጂ የእነሱን ፎቶ የእነሱን ስም ይዞ መምጣት ማለት ምርኮኛ መሆን ማለት ነው። እና እግዚአብሔር ደግሞ ያላለው አይሆንም። ዛሬም ነገም በእግዚአብሔር እመኑ። እኔ ነገ ስራ ከሰራሁኝ እንደማገኝበት እንደምጠቀምበት ተስፋ አለኝ። 100% ከሰራሁኝ በራሴ መተማመን በራሴ የሆነ ነገር መጥቼ ማለት ነው። የማንንም አንስቼው አይደለም፣ ግን በራሴ እግዚአብሔር አምላክ በፈቀደ ሰዓት ለምን 2 ዓመት 3 ዓመት 4 ዓመት አይጨርሰውም? ልፋት ካለኝ ልፋቴን ይቆጥረዋል እግዚአብሔር እና በእግዚአብሔር ልፋት ደግሞ ከንቱ አይቀርም። ደግሞ ምን አባቱ ይሄ ደግሞ ቢቀርም ማለቴ ነው። ሰውነንና እንጓጓለን፣ በእርግጥ ከምር እንጓጓለን እና እሱ ነው የምመክራችሁ። እና የሰው ምርኮኛ አትሆኑ እባካችሁ እባካችሁ። እኛም ስንመጣ እኮ እኔ የምሬ ነው፣ የሆነ ሰው ነገር ለጥፋችሁ ፎቶ ሲሆን አልገባም። ምንድን ነው የማገኘው እዛ ጋ? ግን የሚያሳዝን ትምህርት የሚሰጥ አሁን እነ ማናቸው ዩቲዩቦች ዩዋ ሚዲያ እንደገና ደግሞ ኢትዮፎም ነው ምናምን የሚለው ስሙም በደንብ ረስቼዋለሁ፣ አልጠራሁትም እና ይቅርታ። እነሱ ላይ የሚቀርቡት ምስኪኖች አሉ፣ የተበደሉ አሉ፣ ትምህርት የምንሰጥ የምንወስድበት አለ። እሱን እሱን እስቲ እንስራ። እውነት እሱን እሱን ስንሰራ የሆነ ምክር ለሰው ልጅ ምክር ላልሰማው እናሰማዋለን፣ ለሚያስፈልገው ምክር እንመክረዋለን፣ ላይሸወድም እንደዛው እና በእንደዛ እንስራ። ይሄ ትላንትና ታወቁንና የመለጠፍ እኔ አይመቸኝም። እኔ የምሬን ነው፣ ደስ ይለኛል ያ ሰው በማግኘቱ፣ ግን አትለጠፉ እሺ። የምወዳችሁ በጣም ነው የምወዳችሁ ሁላችሁ። ግን ያው ምርኮኛ እንሁን፣ የነባሮች ምርኮኛ እንሁን በሚለው ነው። ካጠፋሁኝ በጣም ይቅርታ አድርጉልኝ። አሁን የመጣልኝ ሀሳብ ነው፣ በትክክለኛው ምንትን ባልልም፣ እኔ ግን የምመክራችሁ እሱ ብቻ ነው። እሺ የምወዳችሁ የወጥ ቤት ውስጥ ሆኜ ነው የቀረጽኩት፣ ሲመጣልኝ ነው የቀረጽኩትና እባካችሁን እሱን እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ subscribe ለምታደርጉኝ እጅግ በጣም አመሰግናለሁ። ብዙ ነገር ሰርቼ ሳይሆን እግዚአብሔር የተመሰገነ ይሁን። ወደፊት ግን እንደምሰራ ተስፋ አደርጋለሁ። ምክንያቱም በራስ መተማመን አለኝ። በራሴ እንደምወጣ አምናለሁ። ካልወጣ ደግሞ ምን አባቱ እግዚአብሔር የፈቀደ ይሆናልና በጣም ወዳችኋለሁኝ፣ አከብራችኋለሁ። ሁላችሁ እጅግ በጣም ነው የምወዳችሁ እና አስተያየት ስጡኝ፣ ስህተት ካለብኝም አርሙኝ። እሱ ነው ምለምና ጠይቃችሁ ማለት ነው። እና share like አርጉ እሺ፣ እንዳትረሱ። Subscribe አዳዲሶች subscribe አርጉ ስታዩት እና እንደዛም ያረጋችሁ ሰዎች ደግሞ ካላችሁ ይቅርታ፣ እኔ ማረም ስላለብኝ ነው፣ ብዙ ስላየው ነው። እና ረጋ ሲል እናገራለሁ ብዬ ነው ወዲያውኑ ወጥቼ የቅናት ምናምን እንዳይባል ረጋ ሲል አሁን ቀዝቀዝ ብሏል እና ረጋ ስላለ ነው ወጥቼ የተናገርኩትና እባካችሁን በራሳችን እንተማመን። እኛም እግዚአብሔር የፈቀደውን እነሱ ጋር የደረሱት ደግሞ እግዚአብሔር ከፈቀደ እንደርሳለን። ወዳችኋለሁኝ እጅግ በጣም። ደግሞ ላደረጋችሁ ሰዎች ደግሞ ይቅርታ፣ ግን ታረሙበት። በራሳችሁ ተማመኑ፣ በእግዚአብሔር እመኑ። እግዚአብሔር የማያደርገው ነገር የለምና እያንዳንዳችን እግዚአብሔር በጻፈልን ነውና የምንኖረው በዛ ነው። ወዳችኋለሁኝ። ላጠፋሁት በድጋሚ ይቅርታ፣ ብዙ አልንዛዛ።